ኢየሱስና አብ ይተዋወቃሉ?
ምን ማለት ነው? ኢየሱስና አብ ማለት ይተዋወቃሉ ማለት አልገባኝም።
Okay፣ አብ ኢየሱስን ያውቀዋል?
አብ ኢየሱስን ያውቀዋል። አብ ኢየሱስ ራሱ አብ እኮ ነው።
ቆይ እሱን ትነግረኛለህ። አብ ኢየሱስን ያውቀዋል?
ነገርኩ እኮ፣ አብ ራሱ ኢየሱስ ራሱ አብ ነው አልኩክ እንጂ ኢየሱስ አብን እንዴት ያውቀዋል?
Okay። እሺ፣ ከታች ያላችሁ በደንብ ቆይ ቆይ።
ምን አይነት ጥያቄ ነው የምጠይቀኝ? ይሄ የሰው ስም እኮ አይደለም።
ልክ ነህ። ቆይ አንዴ። እሺ፣ እንግዲህ በደንብ ስሙ ከታች። ኢየሱስስ አብን ያውቀዋል?
ወይኔ ሌላ ጥያቄ የለም። የማይሆን ጥያቄ ለምን ትጠይቀኛለህ?
አይ ያዲ፣ እሺ Bible ክፈች ያዲ። እሺ ማን ነው ይሄንን የሚለው?
አብም እንደሚያውቀኝ እኔም አብን እንደማውቀው የራሴ
ቆይ ቆይ፣ ማን ነው መልካም እረኛ እኔ ነኝ የሚለው? ቆይ ቆይ፣ መልካም እረኛ እኔ ነኝ የሚለው ማን ነው?
ኢየሱስ ክርስቶስ። ኢየሱስ።
እሺ ምን ይላል ኢየሱስ? እሺ ምን አለ?
መልካም እረኛ ነኝ።
እሺ ከዛ?
አብን እንደሚያውቀኝ እኔም አብን
እሺ ከዛ? Okay፣ ቆይ ቆይ ቆይ፣ አብን እንደሚያውቀኝ አይደለም።
እንደማውቀው የራሴ በጎች አውቃለሁ፣ የራሴንም በጎች
በትክክል አንብብ። ቆይ በትክክል አንብብ። ቆይ ቆይ በትክክል ቆይ ቆይ በትክክል ቆይ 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 አትሯሯጥ።
የራሴን በጎች ያውቁኛል ይላል።
ቆይ ሳሚ ቆይ አትሯሯጥ፣ ቀስ ብለህ አንብብ። አብን እንደሚያውቀኝ ሳይሆን በትክክል አንብብ። አብም እንደሚያውቀኝ ነው የሚለው።
እንደማውቀው።
ቆይ ቆይ፣ አይ መጀመሪያ አብም እንደሚያውቀኝ ነው የሚለው። መልካም እረኛ እኔ ነኝ። እሺ
እንደማውቀው የራሴ በጎች አውቃለሁ።
ቆይ ቆይ፣ መልካም እረኛ እኔ ነኝ ካለ በኋላ ቆይ እሱ ጋር እንሄዳለን።
የራሴ
ቆይ ቆይ፣ መልካም እረኛ እኔ ነኝ። ከዛ ምን አለ?
ይኸውልህ አዳምጠኝ። አዎ፣ መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው ይላል።
ቆይ ተጻፈ መልካም እረኛ እሺ አብ ኢየሱስን አያውቀውም? ቆይ ቆይ አብን ቆይ ቆይ፣ አብ ኢየሱስን አያውቀውም? ቅድም አያውቀውም ብለዋል። አሁን ደግሞ ምን እስቲ ምን እንደምትል እኔ አብ ኢየሱስን አያውቀውም?
መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን
እሺ ስለዚህ አብ ኢየሱስን አያውቀውም?
ያውቀዋል። ለምን አያውቀውም? በስጋው እኮ ነው ይሄንን በስጋው ወራት እኮ ነው ይሄን የተናገረው እንጂ እኮ ከእሱ የተለየ አካል አይደለም።
ኧረ ሳሚ ቆይ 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 ቆይ፣ ቅድም እሱን አስበህ መናገር ያንተ እንትን ነው። እሺ አሁን በጣም ጥሩ። አብ ኢየሱስን ያውቀዋል።
ይኸውልህ አዳምጠኝ።
ቆይ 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 ቆይ፣ አብ ኢየሱስን ያውቀዋል።
ይኸውልህ አባ አዳምጠኝ።
ቆይ ቆይ ቆይ፣ ሌላ ነገር አታውራ። አብ ኢየሱስን ያውቀዋል።
መጀመሪያ ይኸውልህ አዳምጠኝ አዳምጠኝ፣ እመልስልሃለሁ። እየሰማኝ ነው አይደለ? ልታስተምር ነው እዚህ ላይ የገባከው?
እሺ ሌላ ነገር የምታወራ ከሆነ አስወርዳለሁ። እንትኑ Discussion ኑን ብቻ ቀጥል።
ነው አይደለም?
እሺ discussion ኑን ብቻ ቀጥል። ሌላ ምንም ነገር እንድታወራ አልፈቅድልህም።
አይሳቅም አይሳቅማ፣ እንደዚህ አይሳቅም። አንተ እኮ ይኸውልህ ልክ እኔ ያውቃለሁ እሱ አያውቅም እንደማለት ነው።
ቆይ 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 አንተ አታውቅም፣ እኔ ያውቃለሁ፣ አንተ አታውቅም። That's clear እኮ ምክንያቱም ኢየሱስና አብ አይተዋወቁም ብለኛል። ቀጥሎስ ምን ይላል ኢየሱስ? እኔም አብን እንደማውቀው ይላል።
አላልኩም።
Okay ኢየሱስ አብን አያውቀውም?
አይተዋወቅ እንደዚህ አይነት አላልኩም አባ። እኔ አያውቅም ሳይሆን ያልኩክ።
እሺ አሁን እዚህ በዚህ ስትዋሽሽ እኔ እንዴት ነው የማልስቀው?
አዳምጠኝ። ኢየሱስና አብ ነው ሳይሆን ኢየሱስ ከሱ የተነጠለ ወይም ከሱ የተለየ አካል አይደለም። አሁን አንተ የፈለካት ምንድን ነው? ከሱ የተለየ አካል እንድልልን የፈለግከው።
እሺ ቆይ ላሳየህ። እንደሱ by the way እንዴት እንደሆነ ክፍሉን ላሳየህ። አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ። Okay ኢየሱስ የራሱን በጎች ያውቃል አይደል? ሳሚ ምን እያደረክ ነው?
እየሰማሁ ነው። ቀጥል። አይ ኔትወርክ እያስቸገረ ስለሆነ ነው።
እሺ እንተ ኔትወርክ ሲስተካከል ማለት ኬቢ like ይሄውልሽ እስቲ ቁጥር 14 እና 15 ጀምሮ ያለውን አንብቢ።
መልካም እረኛ እኔ ነኝ።
እሺ፣ እስቲ አንብቢ።
አብን እንደሚያውቁት እኔም አብን እንደማውቀው የራሴ በጎች አውቃለሁ፣ የራሴ በጎች ያውቁኛል።
አይደለም። ቆይ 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 ቆይ፣ እንዴ ስታነቡ፣ ቆይ ቆይ ቆይ፣ አይታይም እንዴ?
ነፍሴም Okay፣ ችግር የለውም።
ቆይ ቆይ ቆይ፣ ስታነቡ ለምንድነው እንደዚህ የምትሳሳቱት? እሺ አንብቢ እንደገና።
ምኑ ነው ያልታየኝ? እ?
አይ no፣ አንብቢ እስቲ።
መልካም እረኛ እኔ ነኝ።
አብን እንደሚያውቁት ብለሽ ነው ያነበብሽው። እሺ።
እንደሚያውቁት፣ እንደሚያውቁኝ፣ እንደሚያውቀኝ።
እንዴ
Okay፣ ስለማይታይ ነው።
ቆይ ቆይ ቆይ።
ቆይ እሺ፣ እንደሚያውቀኝ ነው።
እሺ ቆይ ቆይ፣ አብም እንደሚያውቀኝ። እሺ አዎ፣ አስታኪና አንብቢ። Thank you።
እንደማያውቀኝ yeah።
ኧረ በኢየሱስ ስም። እሺ እኔ ላንብብልሽ ኬቢ። መልካም እረኛን አንብበሽ ምንድን ነው እዚች ላይ የምትፎርሽ? ቆይ።
አሀ እሺ አንብበው፣ ችግር የለውም።
ታንብብ እንጂ። አይ አማንዬ ታንብብ።
እሺ።
ታንብብ። ይኸው አተልቄላታለሁ በደንብ ማይታይ ከሆነ።
Reaction time የሚለውን ላጥፋው።
Okay።
ይኸው።
መልካም እረኛ እኔ ነኝ ይላል።
እሺ።
እሺ።
አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራስም በጎች ያውቁኛል፣ ነፍሴንም ስለ በጎቼ እኖራለሁ ነው፣ አኖራለሁ መሰለኝ።
ጎበዝ።
እና
እሺ። ስለዚህ አብና ኢየሱስ አብና ኢየሱስ ይተዋወቃሉ አይደል?
እዚህ ጋር አሁን ለምሳሌ ይተዋወቃሉ በደንብ፣ ግን አሉኝ ነው እንጂ አሉን ልል አይችልም።
እሺ። አብና ኢየሱስ ይተዋወቃሉ።
ምክንያቱም ሁለት ስላልሆነ ማለት ነው። አንድ አምላክ ስለሆነ የራሱን ነው የሚገልጸው እንጂ እረኛ ነኝ እረኛ ነን ልል አይችልም።
አሉኝ ምንድን ነው?
ነን የሚባለው ሁለት ሰው ወይ ከዛ በላይ ሲሆን ነው። ገባ?
ቆይ ቆይ ቆይ፣ የሚናገረውማ አንድ እኮ ነው።
እንጂ እሱ አምላክ አንድ አምላክ ብቻ ስለሆነ ነኝ ነው ያለው።
ቆይ ቆይ ቆይ።
እኮ ነኝ ነው ያለው።
ነኝ ማለት singular ነው አይደል? ቆይ፣ ነኝ ማለት singular pronoun ነው አይደለ? ነጠላ ነው አይደለ?
ነጠላ የሆነበት ምክንያት አንድ ስለሆነ ነው።
ይተዋወቃሉ። አዎ ልክ ነሽ እኮ። ይተዋወቃሉ ስትይ ስንት ነው ማለት ነው? ከአንድ በላይ አይደለ?
አዎ ከአንድ በላይ ነው።
ስለዚህ ኢየሱስና አብ ከስንት በላይ ናቸው? እኔ ባጂ ለመጽሐፍ ቅዱስ ታማኝ ነኝ። እሺ ለእኔ ምናምን አይደል። እኔ ዛሬ ካወራን በኋላ እኮ እኛ እንገናኝ ይሆናል አናውቅም። ግን በእውነት ለእግዚአብሔር ቃል ታማኝ ነኝ።
No ምለው አይደል? ለምንድነው የምክደው? አልክድማ። እዚህ ጋር ጽሁፉ እንደዛ ስለምል አልክድም።
አዎ thank you። እሺ።
ነገር ግን አንተ እችን ነጥብ ብቻ ነው ያዝከው።
አብም እንደ ቆይ እሺ
በነገራችን ላይ
ቆይ እናወራለን። አንቺ እኮ ባጂ የፈለግሽው ክፍል ላይ እንሄዳለን፣ ግን ይሄ ላይ እንስማማ፣ ግልጹ ላይ አብም እንደሚያውቀኝ አለ። አብ ኢየሱስን ያውቀዋል። ተመልከች፣ እኔም አብን እንደማውቀው አለ። ስለዚህ አብ ኢየሱስን ያውቀዋል፣ ኢየሱስም አብን ያውቃል። Okay፣ አብ ኢየሱስን ካወቀ ኢየሱስ ደግሞ አብን ካወቀ እርስ በእርስ የሚተዋወቁ ከሆነ ኢየሱስ መልሶ እንዴት አብ ይሆናል ነው ጥያቄ እኮ። አንቺ ከራስሽ ጋር ትተዋወቂያለሽ ኬቢ?
አሃ ራሴን አውቋለሁ በደንብ።
እሺ ራስሽሽ አንቺን ያውቅሻል?
ምን አይነት ጥያቄ ነው?
አዎ አይሻ፣ እንደሱ ማለት ነው። አሁን አንቺ ለማስረዳት የምትፈልጊበት መንገድ አሁን ችት ምን አይነት ልጅ ነው እንዲህ አይነት ነገር ይባላል እንዴ እንዳልሽው ነው። By the way ኢየሱስ አብ ያውቀኛል ካለ ከዛ እኔም አብን አውቅ እሺ።
No፣ እኔ እንደዛ አላልኩም፣ ግን አይ እንደዛ አይደለም። ታውቃለህ፣ አሁን ለምሳሌ እችን ነጥብ የያዛችሁ እንጂ ማለት ነው ብዙ የሚያስረዳ ጥቅሶች አሉ፣ ብዙ የሚያስረዱ ማለት ነው ለእግዚአብሔር አንድነት።
እሺ ሌላም ሌላም ላሳይሽ። እሺ ቆይ ሌላም ላሳይሽ። ቆይ የእኛ እግዚአብሔር አንድነት ላይ ችግር የለብንም።
እሺ ብሮ
By the way
በነገራችን ላይ
ይሰማል አማን?
አሌክስ ቆይ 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 አሌክስ አንዴ ቆይ ቆይ አሌክስ ጣልቃ አትግባ።
እኛ ብቻ እኛ ብቻ እናሳያችሁ እናሳይሽ ያልክ እንጂ እኮ ለእኔ እንዳሳየህ ምንም እድል አልሰጠኝም።
አንቺም ታሳይኛለሽ። By the way እሺ እችን ላሳይሽና አንቺ ደግሞ ታሳይኛለሽ። ያድዬ ዮሐንስ ወንጌል ምዕራፍ 14 አውጭልኝ። ቁጥር 23፣ ቁጥር 23። እሺ አዲ እሺ እስቲ ይሄኛውን ደግሞ አንብቢ።
ኢየሱስም መለሰ አለው። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴን ይወደዋል፣ ወደ እርሱም ይመለሳል፣ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን።
እሺ። ወደ እርሱም እንመጣለን እናደርጋለን። Okay፣ እንመጣለን፣ እናደርጋለን፣ እንመጣለን። ጌታ ኢየሱስ እንመጣለን የሚለው actually እንመጣለን ብዙ ቁጥር ነው አይደል?
Okay.
ኬቢ okay። መኖሪያ እናደርጋለንም ብዙ ቁጥር ነው። ማንና ማንን ነው ኢየሱስ ወደ እርሱ እንመጣለን የሚለው? ማንና ማንን ነው? ኬቢ?
አቤት።
አለሽ እህቴ አለሻ? ኢየሱስ እንመጣለን የሚለው ማንና ማንን ነው?
አሁንም ልትለኝ የፈለከው አንተ ማለት ነው።
እሺ። እኔ ልል የፈለግኩትን ተይና፣ እኔ እኮ ምንም አላልኩም ኬቢ፣ እየጠየኩሽ እኮ ነው።
ኧረ አይ ከስር የሆነ ነገር እያነበብኩ ነውና ይኸውልህ
ይኸውልሽ ኬቢ፣ እኔ እኮ ምንም አላልኩም። By the way እኔ እኮ
ማለት አንተ አሁን ማለት ትለኝ የፈለከው ነገር ገብቶኛል እኮ። ይኸውልህ ቆይ አስወራኛ እንዴ?
ገና እኔ ምንም አላልኩም እኮ።
አንተ ብቻ ልታወራ ነው?
እሺ፣ ቀጥይ። እሺ አትቆጭ፣ ቀጥይ። እሺ።
እኮ ላውራበታ።
እሺ።
ማለት አንተ በቃ አሁንም ቢሆን እግዚአብሔር አንድ እንደሆነ ወይ ደግሞ ኢየሱስ አብ እንደሆነ አላመንክም። በእርግጥ አይደለም ሆድና ጀርባ ነን አሁን አንተና እኔ በሃይማኖት ደረጃ።
እንዴት ልመን? እሺ ቆይ ገባኝ። እንዴት ልመን?
ግን እኔ ያመንኩበት ያመንኩበት አይደለም
ኢየሱስ ኢየሱስ ራሱና አብን እኛ እያለ እንዴት ልመን? ኬቢ
እንዴ? እሺ okay፣ አንተ እችን ሁለት ጥቅስ አወጣህ አይደለም? እኔ ከዛ በላይ አላወጣም። ስለ ኢየሱስ አንድነት ምገልጽ
ኧረ አሳየኝ። ኢየሱስና አብ አንድ እንደሆኑ ካሳየሽ፣ አዎ አውጭልኝ።
አላወጣም። እሱን ጠይቄ ትመልስልኛል?
አዎ፣ ይኸው ታውጣልሽ መጽሐፍ ቅዱስን ጥቀሽላት፣ ያድ ያውጭላት።
ምን ላውጣ?
ኢየሱስን ኢየሱስና አብ አንድ እንደሆኑ አሳየኝ።
ምን ላውጣልሽ?
Okay እህ፣ እሺ።
ላግዝሽ እኔ ኬቢ፣ ችግር የለውም። እኔ ሳትሄጂ እኔ ላግዝሽ።
ራሷ ታምጣ እንጂ።
Okay እህ፣ እሺ።
ላግዝሽ እኔ ኬቢ፣ ችግር የለውም። እኔ ሳትሄጂ እኔ ላግዝሽ።
ራሷ ታምጣ እንጂ።
ራሴ ያሳይቼ ራሴ ስከራከር አስቡ። የክርክር ጥማት።
እኔ ልርዳት እንዳይሆን እንደው።
10:30 ላይ እኮ ነው። 10:30 እኮ ሶሊ ይሄውና አለ ምርጥ ሶሊ አንደኛ በእውነት ይሄውና እዚህ ወንድምሽ እንትን ብሏል። ኦሜጋ እሺ፣ እኔ እኮ ፈቃደኛ ነኝ። እሷ ወጣች።
ኬቢ አውጥቼ ልሻለሁ። ነይ ተመለሽ።
ይሰማል አማና እንዴ?
አሌክስ አዎ ይሰማል።
እሺ ቅድም በደንብ ከሰማችኋት ምን ስትል ነበር? እረኞች ነን እንዳላለ ነበር ስታወራ የነበረው። ስለዚህ ነን ካለ ብዙ ይሆናል ብላ ስታወራ ነበረ።
ቆይ ቆይ ቆይ
ስለዚህ ከዚህ
ያ
Okay እኔና አብ አንድ ነን
እንትን ጋር
ቆይ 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 አንዴ አሌክስ ቆይ እሺ
እኮ ይሄ ራሱ ማለት ነው። ይሄ ራሱ ለእኔ መልስ ነው ታውቃለህ። ይሄ ራሱ የምር ራሴ አመጣ ወይን ቃል ስፈልገው ነበረ በነገራችን ላይ።
እኮ እኔ እኮ ላግዝሽ ብዬ አንቺ እኮ ወጣሽ እኮ። እኔ እኮ ላግዝሽ ኬቢ ስልሽ ዞር አልሽ።
አዎ አክብቤው በደንብ
አዎ እሺ ላሳይሽ። እሺ
No No አይ አልወጣሁም። ይኸው መጣሁ።
እሺ አዎ እኔ የሚለው ማን ነው? ይኸውልሽ ቆይ አንዴ እኔ context ኡንም አሳይሻለሁ፣ ግን እኔ የሚለው ማን ነው እዚህ ጋር?
እንዴ ኢየሱስ ነው።
እሺ እና አብ
እኔና አብ አንድ ነን ማለት ራሱ ምን ማለት ነው?
እሺ ነን ማለት ምን ማለት ነው? እስቲ
እኔና አብ ነው አባ።
ነን ማለት ሁለት ነው ማለት ለማለት የፈለገው
ገባኝ ገባኝ እኮ ኢየሱስና አብ ይኸውልሽ
አንድ ነን፣ አንድ ነን።
ነን ማለትም ማለት ነው። አሁን ለምሳሌ እሺ አንቺ ሪፖርት አድርጊ ይሄንን ኢየሱስ የተናገረውን።
Okay እዛ ጋር ማለት ነው ነኝ አለ፣ እዚህ ጋር ነን አለ።
ቆይ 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 እሺ
በነገራችን ላይ መጽሐፍ ቅዱስን ከተመራመር ነው በጣም ማለት አትመራመሩ ይላል አይደለ? ቃሉ ራሱ እሱን ታምናለህ አማን?
ኬቢዬ ልክ እኮ ነሽ። መመራመር የለብንም በእውነት ልክ ነሽ እኮ።
ይኸውልህ አትመራመሩ ይላል አይደለ?
ግን ቆይ እዚህ ጋር እንነጋገር።
ከተመራመርን በጣም ከእግዚአብሔር ጋር ወይ ልንጣላ ወይም የማይሆን ፍልስፍና ውስጥ ልንገባ እንችላለን።
ኬቢ አንቺ ቆይ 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 ለምሳሌ ቁጥር ቆይ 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 አንዴ ቁጥር 29ን ተመልከቺ።
ታውቃለህ? ግን እዛ ጋር ለምን ነን አለ፣ እዚህ ጋር ደግሞ ለምን ነኝ አለ።
እሺ እኮ እሱን አሳይሻለሁ። ይሄውልሽ ነኝ ሲል ነኝ ማለት ነጠላ ነው አይደለ?
Okay
ለምሳሌ እኔ መልካም እረኛ ነኝ ሲል ነጠላ ነው አይደል?
እሺ፣ እዛ ጋር ቅድም ነኝ አለ።
እሱ ነጠላ ነው የሚባለው።
እሺ አዎ።
የነኝ አብዢ ምንድን ነው? ወይንም በ plural ሲሆን በብዙ ቁጥር ነኝ ምንድን ነው የሚባለው? ነን።
ነኝ ማለት በቃ አንድ ሰው እንደሆነ፣ ነን ማለት ደግሞ ብዙ ቁጥር ያላቸው።
አዎ። እሺ፣ ስለዚህ ኢየሱስና አብ አንድ እኮ ልክ እኮ ነን ማለት እንዴት ታዲያ አንድ አካል ይሆናል?
ይህ እኮ ቀላል ነው በጣም ግን ናቸው።
አንቺ አሁን ባልሽው አንቺ ባልሽው ኬቢዬ፣ ቆይ ሙሉ ስምሽን ንገሪኝ፣ ወይ ደግሞ ኬቢ ነው ትክክለኛ ስምሽ?
አንድ ነን አልኩ። ክብር።
እሺ፣ ክብር፣ ይኸውልሽ ክብርዬ፣ ነኝ ማለት ነጠላ ቁጥር ነው አልሽ። Okay፣ ነን ማለት ብዙ ቁጥር ነው አልሽ። እኔና አብ አንድ ነን ማለት ኢየሱስና አብ እንዴት አንድ አካል ይሆናሉ? አሁን እኔ እንዲህ ምን መሰለሽ የሚለው ኢየሱስና አብ አንድ ናቸው ነው የሚባለው። እኔ አሁን reported speech ሲሆን ማለት ነው።
አንድ ናቸው።
ኢየሱስ ሲናገር ተናጋሪው ስለሆነ እኔ ስናገር ግን ኢየሱስና አብ አንድ ናቸው እላለሁ። ናቸው ማለት አንድ ነጠላ አካልን ነው የሚያሳየው ወይስ ብዙን ነው የሚያሳየው?
እንዴ እሺ፣ ብዙ ከሆነ ወይ ሁለት ሶስት እናንተ እንደምትሉት ከሆነ ለምን አንድ ነን ማለት ለምን አስፈለገው?
እሺ By the way እሺ ዝም ብዬ ወረድ ብዬ ላንብብ። ኢየሱስ እሺ ቆይ ይሄው ዝም ላሳይሽ እዚሁ by the way 31 እና 32 ላሳይሽ። ያድዬ scroll አድርጌ ወደ ላይ ወደ ላይ 31፣ 32፣ 33 ላሳይሽ ኢየሱስ ምን እያለ እንደሆነ። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ተመልከቺ፣ ስለ መልካም ስራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት። አየሽ፣ ኢየሱስ እኔና አብ አንድ ነን ሲል ኢየሱስ እኔ የሚለውን እንደሆነ ሰው ነው የሚያስቡት። ከዛ ከአብ ጋር አንድ ነን አለ። ስለዚህ አንተ ተራ ሰው ስትሆን እንዴት ራስን አምላክ ታደርጋለህ ማለታቸው ነው።
እሺ አብ
እሺ
እኮ ሰው የሆነው የወረደው ለእኛ ስል ነው አይደለ? በስጋ የተገለጠው ሲጀመር እኮ ኤላ አማን ጌታን ነው የምልህ።
ቆይ ቆይ እዚህ ላይ ነው። ቆይ እንጨርስና እሺ
እናንተ ራሱ የሆነ መዝሙራችሁ ላይ የሆነ ሳታውቁት ይሁን ሳታስተውሉት ይሁን አላውቅም፣ ብዙ መዝሙር ሰምቻለሁ። የሆነ ኢየሱስ በስጋ ተገለጠ ወይ ደግሞ ሰው ሆኖ ተዋረደ ለእኛ ስል ብላችሁ ትዘምራላችሁ። ከዛ እንደዛ ከሆነ ደግሞ እንዴት ነው አንድ መሆኑን ማታምኑ ትላለሁ አንዳንዴ ማለት ነው።
እሺ ኬብዬ እሱን ስንል ምን ማለት እንደሆነ ላሳይሽ።
እና ኢየሱስ በስጋ ተገለጠ። አብ ኤል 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 አቋ ታወራለች፣ ችግር የለውም።
አዎ እሺ ያዲ የፊልጵስዩስ ምዕራፍ 2 አውጪ አንቺ እስከዛን።
አማንዬ ልንገርህ
እሺ ኬቢ ቀጥይ። እሺ
ኢየሱስ በስጋ አብ የማይታይ ነው፣ መንፈስ ነው፣ የማይታይ አምላክ ነው። ግን በስጋ የተገለጠበት በምድር ወርዶ እኛን ለማስተማር ወይ ደግሞ ለእኛ ተሰቅሎ እኛን ለማዳን ነው ክርስቶስ እንደዛ ሆኖ የወረደው። የተከበረ አምላክ ነው። ግን አብ ቢወርድ ሊታየን አይችልም አይደለ? ሰውም ሆኖ ሊሰቀል አይችልም። So በስጋ ተገለጠ ማለት ነው።
Okay ላሳይሽ። አሁን በስጋ የተገለጠው ማን እንደሆነ ላሳይሽ። አሁን ፊልጵስዩስ ምዕራፍ 2 ቁጥር 6ን በደንብ አድርገሽ ተመልከች።
በነገራችን ላይ በጥሞና እየሰማኝ አይደለም። አንተ ጥቅሱን ለማሳየት ነው እንጂ እኔ የማወራውን እየሰማኝ አይመስለኝም።
እየሰማሁሽ ነው። አንቺ እኮ ይኸውልሽ፣ እኔ እኮ ማምነውን ነገር አዚፍ ግን ልክ ባልሆነ መልኩ ነው እየተናገርሽ ያለሽው።
ትኩረት አልሰጠኝማ። እሺ ቆይ ትልና እኔ የማወራውን ኧረ ልክ ነው በጭራሽ ልክ ስለሆነ
ከዛ ኬቢ ሰምቼሻለሁ፣ በእውነት ሰምቼሻለሁ፣ በእውነት ሰምቼሻለሁ።
እሺ እኮ ላሳይሽ። እስኪ ፊልጵስዩስ ምዕራፍ 2 ቁጥር 6 እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ቁጥር 6 ላይ ጳውሎስ እርሱ የሚለው ማንን ነው?
ቁጥር 6 ላይ።
አዎ፣ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ይላል። ማን ነው ይሄ?
ኢየሱስ።
እሺ ዝም ብለሽ ተመልከች።
እኮ አሁን ያልኩ ነገር እኮ ነው።
ከእግዚአብሔር ጋር መተካከልን ይላል።
ዞሮ ዞሮ ነገር ማለት ነው።
ቆይ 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 እኮ ላሳይሽ እኮ ነው።
እኮ ስጋ ሆኖ ነው አይደለም።
ከእግዚአብሔር ጋር ቆይ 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 አንዴ ቆይ ኬቢሽ አንቺ አስረጅኝ።
ቆይ እንደዛ ከሆነ እናንተ እያላችሁ ያላችሁት ከማርያም ስጋና ደም እንደወሰደ ነገር ነው።
እሺ ኬቢ አንቺ አስረጅኝ። ቆይ ቆይ ኬቢሽ አንቺ አስረጅኝ።
ይኸውልህ አሁን አንተም በገባ ልክ እኔም በገባኝ ልክ ነው ማወራው አይደለ?
ቆይ ላውራ። ቆይ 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 እሺ ከእግዚአብሔር ጋር ቆይ ቆይ እሺ ኬቢ please አንዴ ቆይ አንዴ ቆይ እችን ላውራና አንቺ ደግሞ ታስረጅኛለሽ።
በተረዳ ነው መልኩ።
ከእግዚአብሔር ጋር ምን ይላል? መተካከልን። መተካከል ማለት ምን ማለት ነው ኬቢዬ?
መተካከል ማለት በቃ መነጻጸር እንደማለት።
ኬቢ አንዴ በእንግሊዝኛው አድርጊላ በ KJV አድርጊና ከዛ እንየው።
መነጻጸር ወይ ደግሞ
እኩልነት አይደል? KJV ይኸውልሽ ቁጥር 6 ላይ ተመልከቺ። Who being in the form of God thought it not robbery to be equal with God። አየሽ? Okay፣ አሁን ወደ አማርኛ መልሹ።
ያው ንጽጽር ነው እንዳልኩ ነው።
እሺ ቆይ ቆይ ከእግዚአብሔር ጋር እኩል መሆንን መቀማት እንደሚገባ ነገር አልቆጠረውም ይላል። ማን ከማን ጋር? ኢየሱስ ከእግዚአብሔር ጋር እኩል መሆንን። Okay፣ ኢየሱስና እግዚአብሔር ማለት እንችላለን አይደል? ኬቢ?
እሺ በለው።
እንችላለን። ምክንያቱም ይሄውና እዚህ ጋር እኮ ራሱ እኮ ጳውሎስ እያለን እኮ ነው መተካከልን ብሏል። ወይ ደግሞ እኩልነት። አንድ ነገር ስለ እኩልነት ስናወራ ሁለት ነገሮችን ነው አይደለ? ንጽጽር ነው። አንቺ እንዳልሽው በንጽጽር የምናስቀምጠው ሁለት ነገሮችን ነው። Okay፣ አሁን በደንብ ተመልከቺ። መተካከልን መቀማት እንደሚገባ ነገር አልቆጠረውም ካለ በኋላ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በሰው ምሳሌ ሆኖ ራሱን ባዶ ያደረገው ማን ነው ስንል ኢየሱስ ነው።
እኮ ይሄ ማለት ራሱ በሰው ምሳሌ ሆኖ ራሱን ባዶ አደረገ ማለት በሰው ተምሳሌት ነው የወረደው ስጋ መልበስ ስላለበት ለኛ።
ማን? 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 አብ ነው? ቆይ ቆይ፣ አብ ነው?
ምክንያቱም አብ
አብ ነው?
መንፈስ ወርዶ ለኛ ሊያሳየን አይችልም አይደለም። በኢየሱስ ውስጥ ሆኖ መንፈስ ቅዱስ በኢየሱስ
ቆይ ቆይ by the way እሺ ኬቢ ቆይ ቆይ አንዴ ልክ okay ቆይ ቆይ በሰው ምሳሌ ሆኖ ራሱን ባዶ ያደረገው አብ ነው ወይስ ኢየሱስ ነው? ኢየሱስ። እሺ ይሄ ኢየሱስ የባሪያን መልክ ይዞ ቆይ ቆይ አንዴ እኔ አይደለሁም እኮ ይሄውልሽ፣ ከእግዚአብሔር ጋር መተካከልን ይላል እኮ።
እንዴ እኔ ምን ማለት ነው? ሁለት ሁለት እያረክ ነው ያለው። በነገራችን ላይ
ከእግዚአብሔር ጋር እኩልነትን መቀማት እንደሚገባ ነገር አልቆጠረውም ይላል። እኔ አይደለሁም ያልኩት እንዴ።
አልቆጠረውም አልቆጠረውም። ምክንያቱም በስጋ ስለመጣ ነው።
ማን ነው ያልቆጠረው?
ስጋ ሆኖ ስለመጣ እንደ ሰው ሆኖ።
ማን? ማን?
ኢየሱስ ኢየሱስ።
ኢየሱስ። Okay፣ አልቆጠረውም ማለት ምን ማለት ነው? Okay፣ ስጋ ይዞ ወደ ምድር ከመምጣቱ በፊት የባሪያን መልክ
አልቆጠረውም ማለት ስጋ ምድር ላይ ስጋ No ምድር ላይ ስጋ ሆኖ ወርዶ ነበር፣ ስመላለስ ነበር በምድር። ግን በምድር ሳለ ከእግዚአብሔር ጋር እንደዛ አይሆንም ማለት ነው። ምክንያቱም ስጋ ነው፣ ስጋ ለባሽ ነው ክርስቶስ።
No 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 እንደሱ አይደለም። ይኸውልሽ የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ ከማድረጉ በፊት ይህንን ለማድረግ ሲል መተካከልን መቀማት እንደሚገባ ነገር አልቆጠረውም ነው እያለ ያለው ክፍሉ አይደል? ይሄ ያልቆጠረው ደግሞ ኢየሱስ ነው።
አማኒ
ይሄ ወያድ
አማን ልንግባባ አንችልም።
እሺ ያዲ አንቺ ቀጥይ እስኪ።
ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ ልጠይቃት።
በዚህ ሁኔታ
7 ቁጥርን ታዩና ኬቢ እዚህ 6 ቁጥር ላይ እርሱ የተባለው ማን ነው?
እኔ እኮ እያልኳችሁ ያለሁት እግዚአብሔር መንፈስ ነው።
ቆይ ኬቢ አይ No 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 ቆይ ቆይ እሺ ቆይ እንደ አዲስ እንጀምር።
አብ ልታይ አይችልም አይደለም? አይችልም ነው ይችላል ነው እያልሽ ያለሽው አንቺ።
እኔ እና አንቺ ኧረ ቆይ እንደ አዲስ እንጀምር ነው ያልኩሽ እኔ። እርሱ የተባለው ማን ነው?
እግዚአብሔር።
እግዚአብሔር ማን ነው? እግዚአብሔር አብ አይደል?
እግዚአብሔር አብ ነው። አዎ።
እሺ፣ በእግዚአብሔር መልክ ሲኖር የተባለው እርሱ የተባለው ማለት ነው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን የተባለው ይሄኛው እግዚአብሔር ማን ነው?
ክርስቶስ። እንዴ እያልኩሽ እኮ ነውማ።
እዚህ ጋር ያለው እርሱ ቆይ፣ እርሱ በእግዚአብሔር መልክ ሲኖር ሳለ ያለው እግዚአብሔር አብ ነው አልሽኝ።
እኔ እያልኩሽ ያለሁት
እዚህ ጋር ደግሞ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ስለዚህ ይሄኛው እግዚአብሔር በእግዚአብሔር መልክ ሲኖር የነበረው ከእግዚአብሔር ጋር መተካከልን መቀማት አልቆጠረም የሚለው ይሄ እግዚአብሔር ማን ነው?
ይሄ እግዚአብሔር ከላይ ይሄ እግዚአብሔር ማን ነው አልሽ፣ ከስርም እንደዛ።
ስለዚህ እርሱ በእግዚአብሔር መልክ ሲኖር ሳለ ቆይ
ኢየሱስ ነው አልኩሽ እኮ፣ ኢየሱስ ነው። ምክንያቱም በምድር ሳለ ስጋ ለብሶ ስለነበር። ቆይ ምንድን ነው?
አይ 7 ቁጥር ላይ አልደረስንማ።
እኔ ለምን ደግሞ አላስረዳሽ?
ገና እኮ የባሪያን መልክ አልያዘም፣ ሰው አልሆነም። እዚህ ጋር ነው በሰው ምሳሌ ሆኖ ራሱን ባዶ አደረገ የሚለው 7 ቁጥር ላይ ነው። እዚህ ግን ገና ሰው አልሆነም። ሰው በእግዚአብሔር መልክ ሲኖር ሳለ ይላል። ከእግዚአብሔር ጋር መተካከልን አሚን ያ መተካከልን መቀባት እንደሚገባ ነገር አልቆጠረውም ይላል። እዚህ ጋር ሁለት አካላት አይታይሽም አንቺ? አንዱ በእግዚአብሔር መልክ ይኖር የነበረው ግን ያንን እግዚአብሔርነቱን ክብሩን ከእግዚአብሔር ጋር እንደ equal እያለ እያሳየሽ ነበር ቅድም አማንሽ።
እኮ በፊት በእግዚአብሔርነቱ ሲኖር የነበረው አብ ነው አይደለም? ኢየሱስ ከመምጣቱ በፊት ኢየሱስ ደግሞ ማለት እግዚአብሔር አብ በወልድ ሆኖ በስጋ ተገልጦ ነው የመጣው አይደለም?
ወልድ እዚህ ጋር ነው አይደለ?
ያ እግዚአብሔር
ሰው ሲሆን ነው አይደል? ኬቢ ወልድ ሰው ሲሆን ነው።
እንዴ ቆይ አይደለም፣ አንቺ ሲጀመር ማለት ነው ወልድ ሳይሆን እንዴት ነው ሊኖር የሚችለው ኢየሱስ?
Exactly እኮ እሱ ላይ አልደረስንም እያልኩሽ እኮ ነው እኔ። ይሄ ግን ገና ወደ ምድር ሳይመጣ በፊት፣ የባሪያን መልክ ሳይዝ በፊት፣ ሰው ሳይሆን በፊት እዚህ ጋር እርሱ በእግዚአብሔር መልክ ሲኖር ሳለ ነው የሚልሽ።
ማን ነው እሱ ሰው የሆነው? ማን ነው ሰው የሆነው?
ቆይ ሰው ከመሆኑ በፊት በእግዚአብሔር መልክ ሲኖር ሳለ የተባለው እርሱ ማን ነው ነው የኔ ጥያቄ።
እኔ እኮ እኔን ከምትጠይቁኝ እኔ የምጠይቃችሁን ማትመልሱትስ?
አብ ነው አልሽ። አብ ነው አልሽኝ እኮ፣ አብ ነው አልሽኝ። ከእግዚአብሔር ጋር መተካከልን ደግሞ ይላል ይሄኛው። ስለዚህ አብ ከአብ ጋር መተካከልን ሳይቆጥር፣ እንደ መቀማት ሳይቆጥር ነው ወደ ምድር የመጣው በስጋ የተገለጠው። እዚህ ጋር የባሪያን መልክ የያዘው አብ ራሱ በአብነት መልኩ ሲኖር ሳለ፣ በእግዚአብሔርነት መልኩ ሲኖር ሳለ ከራሱ ጋር መተካከልን እንደ መቀማት ሳይቆጥረው ነው የመጣው እያልሽኝ ነው?
አዎ።
እሺ አማንዬ ቀጥል።
አማንዬ።
ጆሽዬ ቆይ አንዴ አንዴ ከኬቢ ጋር ቆይ እኔ በፍቅር እንትን እንዳለን ኬቢዬ ምን መሰለሽ፣ እሺ ይችኛዋ text I think ትንሽ complicated ናት። Somehow በደንብ clear የሚያደርግልሽን የመጽሐፍ ቅዱስ ክፍሎችን አብረን እኔ ለምሳሌ እንዴት መሰለሽ፣ ኢየሱስ በምድር እያለ አብ አናግሮት ያውቃል? ኬቢ?
እህ።
ኬቢ፣ ኢየሱስ በምድር እያለ አብ አናግሮት ያውቃል?
አቤት።
ቆይ ቆይ አዲ፣ አብ አናግሮት ያውቃል ኢየሱስን?
ጸልየዋል። ክርስቶስ ጸልየዋል። ወደ ሰማይ ጸልየዋል።
Okay። አብስ ጸሎቱን ሰምቶ መልሶለት ያውቃል?
እኔ እኮ ልንገርህ እኮ በምድር ሳለ ኢየሱስ እንዳልኩ ስጋ ለብሶ ነው፣ በስጋ ተገልጦ ነው የመጣው አይደለ?
ገባኝ እኮ። አሁን ኢየሱስና አብ ተለያይተው አያውቁም አይደለ?
እሱንም አታምንም እንዴ አማን?
ኬቢ?
ቆይ ቆይ፣ ኢየሱስ እና አብ ተለያይተው አያውቁም አይደል?
አያውቁም።
አይደል? Okay። አሁን ጥያቄ ኢየሱስና አብ ተለያይተው ማያውቁ ከሆነ ገባኝ።
ግን በምድር ስላለ
አዎ፣ በምድር ስላለ እሺ።
አያውቁም አያውቁም።
ስለዚህ ኢየሱስ እሺ፣ okay። ኢየሱስና አብ ተለያይተው የማያውቁ ከሆነ ኢየሱስ ሲጸልይ አብ መልሶለታል ወይ? የኢየሱስን ጸሎት ሰምቶ አብ መልሶለታል ወይ?
ወደ ማን ጸለየ ልትል ነው?
አይደለም፣ ወደ ማን ጸለየ ልልሽ አይደለም። ጸሎቱን ሰምቶ መልሶለታል ወይ?
የለ፣ ክርስቶስ በምድር ሳለ ያው ስጋ ለብሶ ነው የወረደው አይደለ? ስለዚህ ወደ ሰማይ ጸልየዋል።
Okay። ወደ ሰማይ ነው ወይስ ወደ አባቱ?
ያው ወደ አባቱ ነው። አባቱ ግን ራሱ ነው።
Okay። አባቱ ቆይ ኬቢ ራስሽ እንትን አትበይ፣ አትመልሺ።
በምድር ሳለ በስጋ ስጋ ለብሶ ነው ስጋ ለብሶ ስለሆነ ወደ አባቱ ጸለየ ማለት አባቱ ራሱ ሆኖ ማለት ነው።
ከዛ ቆይ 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 ከዛ
አማን ልንግባባ አንችልም።
Okay ገባኝ። ራሱ ሆኖ ራሱ ኬቢ ቆይ
የእውነት ማለት ካልተገለጠልህ የእውነት በጭራሽ ልንግባባ አንችልም።
ቆይ ቆይ ቆይ፣ እኔ መጽሐፍ ቅዱስ ከፍተን እንግዲህ ከእኔን ማስረዳት ካልቻልሽ ወይ ደግሞ እንትን ካላልሽ፣ okay። አሁን ጥያቄው ምን መሰለሽ? አባቱስ የኢየሱስን ጸሎት ሰምቶ መልሶለታል? ጥያቄው እሱ ነው።
እኔ ጸሎቱ ተመልሶለታል የምል አላነበብኩም፣ ግን እንደጸለየ ገብቶኛል።
Okay፣ ካለ ግን የኢየሱስን ጸሎት ሰምቶ ቆይ ስሚኝ ግን አሁን እቺን
እንደተረዳሁትም ከሆነ ከ church
እሺ፣ እቺን ግን exception እንዳትረሺ። ኢየሱስ ጸልዮ የምርም የኢየሱስን ጸሎት ሰምቶ አባቱ ከመለሰ okay ኢየሱስ አብ አይደለም ማለት ነው አይደል? አንቺ አሁን አላቅም ብለሻል፣ ጥሩ ነው። ግን የምር እንደሱ አይነት ነገር ካለ ኢየሱስ አብ መሆን ይችላል?
እንዴት ነው አብ የማይሆነው? ይኸውልህ እሺ ይኸውልህ በምድር ሳለ ኢየሱስን እባክህን አብን አሳየን ስሉት ምንድን ነው ያለው? እስካሁን አብሬያችሁ
ቆይ ቆይ፣ እሱ ክፍል ዮሐንስ ወንጌል ዮሐንስ ወንጌል 14 አይደል?
አለው አይደለ? እንዴት ነው ማታ አብሬያችሁ እያለ አታውቁም? አ
Yeah፣ እሱን እናያለን። በእውነት promise አብረን ከላይ እስከታች እናብራራለን።
እኮ እናያለን እኮ ታዲያ ይሄ ራሱ መልስ ሊሆን አይችልም ወይ?
እችን ብቻ ግን መለስልኝ። ቆይ ቆይ፣ አይ no፣ አልጠየቅሽኝም እኮ። Even ክፍሉን እኔ ነኝ እኮ ኬቤ የነገርኩሽ። እዚህ ቦታ ላይ ነው የሚለውን እኔ ነኝ የነገርኩሽ።
ታዲያ እኔ
እናያለን ስልሽ እኮ ቦታውን አውቀዋለሁ፣ እንወያያለን። ግን አሁን የጠየቅኳትን መልሽልኝ። ኢየሱስ ጸሎት ጸልዮ ከዛ አብ ደግሞ የኢየሱስን ጸሎት ሰምቶ ከመለሰ ኢየሱስ አብ አይደለም ማለት ነው።
Okay፣ አሁን ሰምቷል ሰምቷል ካልኩኝ እንደዛ ልትል ነው ማለት ነው።
Of course አዎ። ለምሳሌ እኔ ጸለይኩኝና ከዛ ራሴ መልሼ እኔ መልሳለሁ። እስቲ ኬቢ እንደዛ ነው። ኢየሱስ እየሸወደን ነው። ራሱ ይጸልይና ራሱ ይመልሳል ነው የምትይው?
Okay እንደዛ ካልክ ማለት ነው። Okay፣ ይሄ ነገር አንተ ግራ ከገባክ በጣም ብዙ ጠይቄ ማትመልሰው ነገር አለ ማለት ነው።
ቆይ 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 ላሳይሽ ከመጽሐፍ ቅዱስ። እኔ ግራ አልገባኝም።
እንደዚህ ሆነ
ቆይ ቆይ፣ አይ no፣ ያድያ አውጪ ክፍሉን ከፍ አድርጊ፣ scroll አድርጊ። እኔ እኮ ግራ ገብቶኝ አይደለም፣ የአንቺ ቤተ እምነት ልክ እንዳልሆነ ላሳይሽ ነው። እዛው 12 ላይ
Oh okay።
ልክ እንዳልሆነ
ከቁጥር 27 እስቲ አንብቢ እስቲ።
አይ አልተገለጠልኝም ብትሉ ይሻላል።
ክብርዬ እስቲ አንብቢ።
እኔ በተረዳሁት ልክ ነው ማለት በተገለጠልኝ ልክ ነው ማምነው። ግን እዚህ ጋር ያንቺን ቤተ እምነት ምናምን ጥሩ እንደዚህ አይደለም ማለትም የለብም ሳሚ አማን
እኔ እሺ Sorry ይቅርታ። እሺ ይቅርታ።
ታውቃለህ።
I do respect
እኔ ገብቶኝ ነው አይደለም ማመልከው።
Yeah፣ እምነትሽንም ሀሳብሽንም አከብራለሁ። ግን እስቲ በመጽሐፍ ቅዱስ እንዳኝ ነው እያልኩ ያሉት። እስቲ አንብቢ እየታለ።
አንብበው ራስ።
እሺ። አሁን ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ። ነገር ግን ስለዚህ ወደዚህ ሰዓት መጣሁ። ተመልከች። አባት ሆይ ስምህን አክብረው። Okay፣ ቁጥር 27 ላይ ኢየሱስ ነው እየጸለየ ያለው። ኢየሱስ ምን ብሎ ይጸልያል? አባት ሆይ ከዚህ ሰዓት አድነኝ፣ ነገር ግን ስለዚህ ወደዚህ ሰዓት መጣሁ። አባት ሆይ ስምህን አክብረው ብሎ ይጸልያል ኢየሱስ። ተመልከች። ስለዚህም አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ ይላል። Okay፣ ኢየሱስ ጸልዮ ኢየሱስ መለሰ። ኬቢ?
አ።
ኢየሱስ ጸለየና ኢየሱስ መለሰ።
አዎ፣ እኔ እንደዛ ስለማምን ነው።
ቆይ ቆይ፣ አንቺ ማመንሽን እኮ አይደለም ኬቢ። ኢየሱስ ለምንድን ነው የሚያጭበረብረው? የምር ለምንድን ነው የሚሸውደን እንደሱ? አሁን ምንድን ነው እሺ፣ አሁን ራሱ ጸልዮ፣ ቆይ ቆይ፣ ራሱ ጸልዮ ራሱ መመለሱ ምንድን ነው አንቺ የሚያስተምርሽ?
ማለት
እስቲ ንገሪኝ።
አልኩ ኩሳ አማን ይል በምድር ሳለ ስጋ ለብሶ ነው የወረደው አይደለ? አብ ደግሞ የማይታይ አምላክ ነው። ስለዛ ወደማይታይ አምላክ እየጸለየ ነው ያለው የነበረው ማለት ነው።
አዎ፣ ማን ነው ወደማይታይ አምላክ እየጸለየ ያለው?
እንግዲህ በሰዓቱ ብዙ ሰዎች አሉ። ኢየሱስ ማለት ስጋ ለብሶ ነው የመጣው አይደለ?
Okay።
በስጋ ነው የተገለጠው። ቃል የነበረው አምላክ በስጋ ተገለጠ አይደለ?
እሺ ኬቢ፣ እሺ። እሺ።
No አይደለም።
እሺ።
አይ በነገራችን ላይ ባትስቁ ደስ ይለኛል።
አማኒ ምናልባት ዕብራውያን 5ን ብታሳያት አሪፍ ይመስለኛል ለዚህ ሀሳብ።
ቆይ ቆይ፣ እሺ ኤርሚ ቆይ፣ አይ ሌላ ጥቅስ ጋር እንኳን መሄድ አያስፈልግም።
ግን አማኒ ኢየሱስ አለች ኢየሱስ አለች።
ሌላ ጥቅስ ጋር መሄድ አያስፈልግም ወገኖች። እሺ።
ኢየሱስ ራሱ አብ አይደለም እንዴ ኬቢ?
አዎ።
አብ ነው። አዎ እኮ ስጋ
ስለዚህ አብ ወደ አብ ነው የሚጸልየው።
አባ
ወደ መንፈስ እየጸለየ ነበር ማለት ነው። አዎ ስጋ ወደ መንፈስ እየጸለየ ነበር ማለት ነው።
ስጋ በድን ስጋው ነው ወደ መንፈስ የሚጸልየው።
መጸለይ ይችላል ስጋው?
እኔ እንደዛ አላልኩም እማ።
እኮ የሚጸልየው ታዲያ
ይችላል መጸለይ ስጋው?
ክርስቶስ በስጋ ነው የወረደው። በስጋ ነው የወረደው አይደለ?
ችግር የለውም። ይሄ እኔ ልብሽ እንግዲህ ያውቀዋል። እኔ እግዚአብሔር ነው የሰውን ልብ የሚከፍተው። ቅድም አንቺ ወዳልሽው ክፍል እንሂድ። ዮሐንስ ወንጌል ምዕራፍ 14 እንሂድ።
እሺ።
ራስሽ አትሳቁ ብለሽ አትሳቂ፣ ዝም በይ በእናትህ። እኔ ሳቄ መጥቶ ዝም ብዬ እያሳለፍኩ አንቺ ትስቂያለሽ።
አይደለ? አይ ያልከው ነገር ገርሞኝ እኮ ነው። ልብሽ ምናምን ስትል እንደኔ የተከፈተ ልብ የለም ብዬ ነው።
Of course አዎ።
ያው
አማንዬ አማንዬ በጣም አጭር ጥያቄ ልጠይቃት።
ወይ ጆሽ።
በጣም አጭር ጥያቄ።
አይደለም። ይሄ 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 ምስጢር ካልተገለጠልን መቼም ተከራክረን ላይገባችሁ ይችላል።
አሁን የማይታይ አምላክ ኬቢ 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 እንትን ስትይ ሰምቼሽ ነው፣ የማይታይ አምላክ ስትይ ሰምቼሽ ነው። እና አብ ታይቶ አይታወቅም ብለሽ ታምኛለሽ አይደል?
እንዲህ አብ አይታይም በጭራሽ።
ወይም እግዚአብሔር ታይቶ ያውቃል? እስኪ ልጠይቅሽ። አይታወቅም። Okay።
እንዲህ አብ ሲጀመር ማን ነው?
መጽሐፍ ቅዱስ ደግሞ ብዙ ቦታ ላይ ቆይ፣ መለስሽልኝ እኮ ጥሩ መለስሽልኝ። አብ ታይቶ አይታወቅም። እኔም እንደዛ አምናለሁ። ልክ ነው። መጽሐፍ ቅዱስ እንደዛ ይናገራል። ግን ብዙ ቦታ እግዚአብሔር እንደታየ ይናገራል።
እኮ አብ መንፈስ ነው አይደለ? አዎ። አዎ።
እኮ አልሰማሽኝም? እናት ብዙ ቦታዎች አሉ። ይኸውልሽ ኢሳይያስ 6:1 ላይ አለ። ምን ዘጸአት ምዕራፍ 4 ቁጥር 10 እና 11 ላይ አለ እና እግዚአብሔር ብዙ ቦታ እንደታየ
ሆነ clear ያደርግልናል። ይህንን ለመረዳት ምዕራፍ 12 እዚሁ ላይ ምዕራፍ 12ን አንድ ጊዜ ተመልከቱ። ያንኑ ክፍል ነው የሚጠቅሰው፣ ሌላ ቦታ አልሄድኩም። አሁን ከቁጥር 37 ጀምሮ ላሳያችሁ። ቁጥር 37 okay። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ይላል። እንግዲህ ከላይ ኢየሱስ ነው ምልክት ያደረገው። ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም ይላል። ተመልከች፣ ይሄ ክፍል የሚገኘው ነቢዩ ኢሳይያስ የሚለው ትንቢተ ኢሳይያስ ምዕራፍ 53 ነው የጠቀሰው። Okay፣ ትንቢተ ኢሳይያስ ምዕራፍ 53 ላይ ቁጥር 1 ላይ ይሄ ቃል ይገኛል። ጌታ ሆይ ምስክርነታችንን ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ ብሎ የሚጠይቀው ነቢዩ ኢሳይያስ ይወስድና ይሄ ቃል እንዲፈጸም በኢየሱስ አላመኑም ይላል። ስለዚህ ኢሳይያስ በ53ኛው ምዕራፍ ላይ የሚናገረው ስለ መሲሁ ነው። ይሄ መሲሁ ደግሞ ኢየሱስ መሆኑን ያሳየናል። Okay፣ አሁን ደግሞ 39ና 40ን እንመልከት። ያድዬ ከፍ አድርጊ፣ scroll አድርጊ። እንዲህ ይላል። ኢየሱስ ደግሞ ተመልከቺ፣ በዓይናቸው እንዳያዩ okay sorry፣ ኢሳይያስም ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና ብሏልና። ማን ነው ይህንን ያለው? ኢሳይያስ። የቱ ጋር ነው ያለው? ምዕራፍ 6 ቅድም ያነበብንበት። አንድ ጊዜ ይህችን ቦታ ለኬቢ እናሳያትና ወደዚህ መጥቼ ላሳይ። ምዕራፍ 6ን አንዴ አሳይን። ተመልከቺ።
Sorry፣ ይቅርታ።
ትንቢተ ኢሳይያስ ምዕራፍ 6።
አዎ።
እሺ፣ ቁጥር 10 ላይ ነው ያለው። እሺ፣ ቁጥር 10።
Sorry.
ቃል በቃል ክፍሉ የሚገኘው ቁጥር 10 ላይ አየሽ፣ በዓይኖቻቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። አየሽ? እሺ፣ ዮሐንስ ወንጌል ምዕራፍ 12 እየጠቀሰ ያለው ዮሐንስ ወንጌል ምዕራፍ 6 እንደሆነ አረጋገጥም ማለት ነው። ግን አሁን ምንድን ነው ዋናው ነጥብ? ዮሐንስ ለምንድን ነው እነዚህን ሁለት ክፍሎች የጠቀሰው? ቁጥር 41 ላይ እንዲህ ይለናል። ቁጥር 41 እዚሁ ላይ ምዕራፍ 12።
Sorry፣ ማቴዎስ ላይ ገብቻለሁ።
Okay፣ ክብሩን ስላየ ይላል። ክብሩን የማንን ክብር? የኢየሱስን ክብር ስላየ ኢሳይያስ ይህን አለ፣ ስለ እርሱም ተናገረ ይላል። ኢሳይያስ የኢየሱስን ክብር አይቷል። Okay፣ ክብሩን የሚለው more clear እንዲሆን አዲሱ መደበኛ ትርጉምን አንዴ እቺ ቁጥር 41 ላይ ያሳያል። አለሽ አዲሱ መደበኛ ትርጉም ያለ? እሺ፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 41።
ኢሳያስ ይህን ያለው የኢየሱስን ክብር ስላየ ነው።
አየሽ፣ ከላይ ያለውን ሁሉ ኢሳያስ ያየው የኢየሱስን ክብር ነው አለ። አሁን ስለ ክብር ኢሳያስ የቱ ጋር ነው የተናገረው? ወደ ቅድሙ እንመለስ። ኢሳያስ ምዕራፍ 6 ላይ ተመልከች።
Okay፣ ኢሳያስ ላይ ነው ያነበባችሁት አሁን?
ዮሐንስ ወንጌል ምዕራፍ 12 ላይ ኢሳያስ የኢየሱስን ክብር አይቶ ነው ይላል። ኢሳያስ ስለ ክብር ያወራበት እዛው ምዕራፍ 6ን ስለጠቀሰ ምዕራፍ 6 ላይ ላሳይሽ። አዎ፣ ምዕራፍ 6 ላይ ተመልከች። እንዲህ ይላል ቁጥር 3 ላይ አንዱም ለአንዱ፣ ቁጥር 3፣ አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። አየሽ፣ እዚህ ቦታ ላይ ወረድ ብሎ ቁጥር 5 ላይ ንጉሱን እግዚአብሔርን ስላዩ የሚለው ይህንን የከበረውን እግዚአብሔርን አይቶ ነው። ዮሐንስ ወንጌል ምዕራፍ 12 ደግሞ ይህን ክፍል ጠቅሶ ኢሳይያስ ያየው የኢየሱስን ክብር ነው አለ። ስለዚህ እዚህ ቦታ ላይ ኢሳይያስ ያየው ማንን ነው?
አማን አማን ኤል ቅድም አብ የማይታይ የማይጨበጥ የማይዳሰስ ነው አልክ።
አቤት ኬቢ።
አሁን ደግሞ እግዚአብሔር አብ መሆኑን ታውቃለህ፣ ታምናለህ አይደለ?
እሺ።
እና ታዲያ ማይታይ ማይዳሰስ ማይጨበጥ አምላክ እንዴት ሊታይ ይችላል?
ቆይ ቆይ ቆይ፣ ይኸውልሽ ኢሳይያስ ያየው ማንን ነው? እዚህ ቦታ ላይ ዮሐንስ የሚነግረን ማን ነው ብሎ ነው?
ይሄን መልስልኝ። No
አንቺ እኮ ማይገናኝ ነገር ነው የጠየቅሽኝ እህቴ። እስኪ ጥያቄሽን clear አድርጊ እና የሆነ like sense እንዲሰጥ አድርገሽ
እኮ ታዲያ ማይታይ አምላክ ከሆነ ማለት ነው እንዴት ታየ? አብ መንፈስ ነው አይደለ?
አብም መንፈስ ነው፣ ወልድም መንፈስ ነው፣ መንፈስ ቅዱስም actually መንፈስ ነው። መንፈስ ነው ማለት by the way ረቂቅ ናቸው ማለት ነው። አይታዩም፣ አይዳሰሱም ማለት ነው።
ይሰማል።
አዎ ይሰማል።
አብ ራሱ የማይታይ፣ የማይዳሰስ፣ የማይጨበጥ አምላክ ከሆነ እንዴት ልታይ ቻለ ነው? ይሄ መልስልኝ።
የቱ ጋር ታየ አልኩኝ?
ሁለተኛው ደግሞ
እኔ አብ ታየ መች? እኔ መቼ አብ ታየ አልኩኝ?
እንዴ እግዚአብሔር ማን ነው?
ኬቢ።
እግዚአብሔር ማን ነው? እሺ፣ እግዚአብሔር ማን ነው?
እዚህ ቦታ ላይ አብ አይደለም። እዚህ ቦታ ላይ ኢሳያስ አየ የተባለው
ቀጥታ መልስልኝ አማን።
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ነው።
አብ፣ ወልድ፣ መንፈስ ቅዱስ እኮ እንዴት ታየ?
መንፈስ ቅዱስ
የማይታይ አምላክ የማይዳሰስ ነው አልክ። እሱን አምንበታለሁ። አዎ የማይዳሰስ ነው፣ ግን እንዴት ልታይ ቻለ ነው?
ኢየሱስ ነው የገለጠለት። ራሱን ኢየሱስ ገልጦለት ነው ለኢሳያስ።
Okay፣ ኢየሱስ ገለጠለት።
ዮሐንስ ወንጌል ላይ by the way ታይቶ አያውቅም ያለው ኢየሱስን ነው። ቆይ ቆይ፣ ኢሳያስ ላይ ዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስን ማንም አይቶ አያውቅም ነው የሚለው ወይስ አብን ማንም አይቶት አያውቅም ነው የሚለው?
አብን ማንም አይቶት አያውቅም።
Okay፣ እዚህ ጋር ደግሞ ኢሳያስ ያየው ኢየሱስን ነው እያለ ነው ዮሐንስ ወንጌል ምዕራፍ 12። ስለዚህ ኢየሱስ እንዴት አብ ይሆናል?
በስጋ ያው ስለተገለጠ።
እዚህ ጋር ትንቢተ ኢሳያስ ምዕራፍ 6 ላይ በስጋ ነው የተገለጠው። እሺ፣ አንድ የመጽሐፍ ቅዱስ ክፍል ምናልባት እግዚአብሔር ከረዳን እስቲ እኒ ኢሳያስ ምዕራፍ 48ን እስቲ አውጪ አንዴ ከብሉይ ኪዳን ያድዬ።
ያ እዚህ ጋር ግን ይሄንን አማኒ እዚሁ ላይ።
ቆይ ቆይ ቆይ፣ እሱ ጋር አይ ቆይ እንትን እስቲ ኢሳያስ 48 ላይ በጣም ግልጥ ግልጥልጥ ያለ ነገር እስቲ እንዲህ stucked። እሺ፣ እንትን አድርጊ ውጪና እንደገና ተመለሽ። ያድዬ እንትኑን application ነው ይሄኛውን ነው የምልሽ ስልኩን ነው።
አይ ከስልኩ እኮ አይደለም stuck ያደረገው።
Okay።
ይሄ ነው stuck ያደረገው።
እሺ።
አይ okay።
እሺ፣ ቁጥር 12 ጀምሮ እኔ እስቲ። እሺ ኬቢ እስቲ ታነቢልኛለሽ? ኬቢ እኔ ያንቺንም የኔንም እያነበብኩ እኮ ከበደኝ።
አንብበው እራስህ።
እስቲ ኬቢ ኧረ ተይ እግዚአብሔር ካረደል ኬቢ ተይ።
ያንቺንም የኔን መች አነበብኩ? ኧረ አንብበው።
እሺ እኔ ቅድም ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ነው አይደል እንዴ አውጥቼልሽ ያነበብኩት? Anyways እሺ ላንብበው።
እኮ ምን ችግር አለው ብታነብ?
ችግር የለውም። እሺ ላንብበው። ያዕቆብ ሆይ የጠራውም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ ይላል። ማን ነው እዚህ ጋር እኔ ፊተኛው ነኝ እኔው ኋለኛው ነኝ የሚለው?
እኮ
ማን ነው? ኬቢ?
ኢየሱስ ኢየሱስ።
እሺ። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። ኢየሱስ ነው ይህንን የሚናገረው። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። ቁጥር 15 እኔ ራሴ ተናግሬአለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ ይህን ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም። ይህንን የሚለው ማን ነው? Actually ያው በአንድ tone ነው አይደለ? ከላይ ጀምሮ እየተናገረ ያለው ኢየሱስ ነው። ኬቢ።
አቤት፣ ይሰማል።
እሺ፣ ኢየሱስ ነው አይደለ? እኔ ከጥንት ጀምሮ እኔ ነኝ ያዕቆብ ሆይ የጠራሁት ምድርን የመሰረትኩት የሚለው ማን ነው? ኢየሱስ ነው አይደል? ቁጥር 12 ላይ የሚናገረው አካል ምን ይላል መሰለሽ? ወደ እኔ ቅረቡ ይህን ስሙ፣ እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ኬቢ በደንብ ተመልከች። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። Okay፣ ኢየሱስ ምን ይላል? ጌታ እግዚአብሔርና መንፈሱ ልከውኛል። ኬቢዬ ከዚህ በላይ ግልጽ የመጽሐፍ ቅዱስ ክፍል አለ? ያድዬ እስቲ ክፍል ላይ አውራት።
ኬቢ አንቺ ምን ይመስልሻል ይህን ቃል ስታዩ?
ምንም አይመስለኝም። ኢየሱስ አብ እንደሆነ ብቻ።
እዚህ ጋር ኢየሱስ አብ የሚል አለ እንዴ? ኬቢ እናንብበው እስኪ። ወደ እኔ ቅረቡ ይህንም ስሙ ይላል። እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ
ከጥንት ጀምሮ በስውር የተናገረው ራሱ ክርስቶስ ነው። እናንተ ይህ ምስጢር ካልተገለጠላችሁ መቼም ልንግባባ አንችልም።
አዎ እሺ፣ በጣም ጎበዝ እኮ ልክ ነሽ። እዚህ ጋር የሚናገረው ኢየሱስ ነው። Okay፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ይላል ይሄ ከጥንት ጀምሬ በስውር አልተናገርኩም የሚለው፣ ወይኔ ጉዴ ባትሪ አለው አለ። እሺ።
ተናግሬያለሁ። እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። Okay።
Okay፣ እኔ እኔ ነኝ ስል ያው ከጥንት ጀምሮ፣ ቆይ፣ ከጥንት ጀምሮ የነበረ አምላክ ነው በስጋ የተገለጠው እንጂ ሌላ አምላክ ተፈጥሮ ሌላ ኢየሱስ የሚባል ፍጡር ወይ አምላክ ተፈጥሮ አይደለም የመጣው።
ልከውኛል።
ከሱ ከአብ ጋር የነበረ አምላክ ወይ ደግሞ መንፈሳዊ አምላክ ስጋ ለብሶ ነው የተገለጠው። ቃሉ ስጋ ሆነ ስል ራሱ የሆነ አላ ራሱ እንደሆነ ያስታውቃል ማለት ብትረዱት ማለት ነው። ቃሉ ስጋ ሆነ ማለት ቃል ራሱ ማን ነው? እሱ አልነበረ? የማይታይ አምላክ በሚታይ ስጋ ሆኖ ተመስሎ መጣ።
ያዲ ከተመቸሽ ቀጥይ።
Okay, I think ዳኒ መጥቷል። Maybe ሊያወራት ከፈለገ። ኬቢ፣ እኔ actually እየጠየኩሽ የነበረው እዚህ ጋር በቢጫ የቀለመውን ኢየሱስ ክርስቶስ ነው አልሽ። ከጥንት ጀምሬ በስውር አልተናገርኩም ያለው ከሆነበት ጊዜ ጀምሮ እኔ በዚያ ልከውኛል የሚለውና ይሄ በቢጫ ያቀለምኩት አንድ አይነት ናቸው። ግን ጌታ እግዚአብሔርና መንፈሱ ልከውኛል ሲል ጌታ እግዚአብሔርና መንፈሱ ማን ናቸው?
ጌታ እግዚአብሔር የማይታይ አምላክ ነው አልኩሽ።
የላኩት
አይሰማም?
የማይታይ አምላክ ነው።
ጌታ እግዚአብሔር የማይታይ የማይዳሰስ አምላክ ነው። ግን በስጋ ሆኖ ስጋን ከማርያም ያው በማርያም ነው እንትን ያለው፣ ስጋና ደም አልወሰደም እንደምናውቀው ከእሷ
እሺ እኮ ጌታ እግዚአብሔር የማይታየው
ከነ ቅድስናዋ ነው
ያዲ
ቆይ
እ
ቆይ ቆይ፣ ያዲ ኬቢ mute አድርጊና ቆይ አንድ Only Jesus ገብቶ ሲወያይ በደንብ ስሚ።
መልሰ
I think እሱ የተሻለ ነው። አንቺ በደንብ ስሚ። ይግባና አንድ ሰው ላስገባ ነው። ከዛ ከዳኒ ጋር ሲወያዩ ትሰሚያለሽ።
እኔ ካወራሁት የተለየ ነገር የሚያወራ ነገር የለም።
እሺ ችግር የለም።
ግን ያውራሽ።
ቆይ ችግር የለም። Mute አድርጊና፣ አዎ mute አድርጊና to be fair የአንቺ ወንድሞች ገብተው discuss ያድርጉ እስቲ።
Okay።
ዳኒ አለ አይደለ? ዳኒ የገባውን ልጅ አስተናግደው።
ዳኒ አለ?
እሺ አማን ይሰማል?
አሌክስ አዎ፣ ይሰማል።
ዳኒ አልተመቸኝም ብሏል መሰለኝ። መቀጠል እችላለሁ?
Okay እሺ።
እሺ።
እሺ፣ በተነሳው ሀሳብ ላይ ነው። እሺ።
አይ በሌላ ማለት በተነሳው ሳይሆን እሱ እንደነበረ ሆኖ ቀለል ያለ ዮሐንስ ወንጌል ምዕራፍ 15 ላይ ያለውን ሀሳብ ብናይ ቀለል ይላቸዋል ብዬ አስባለሁ። ያዴ እስኪ ዮሐንስ ወንጌል ምዕራፍ 15 ክፈቺ አንዴ። ዮሐንስ 15 15 ቁጥር 1 ላይ እሺ፣ ያው እስኪ አንብቢ ያዲ።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው።
እሺ ጥሩ። Only Jesus ኦች እዚህ ያላችሁ ወይ ኬቢ ወይም ሌላኛው እዚህ ላይ ግንድ የተባለው ማን ነው? ገበሬ የተባለው ማን ነው? እስኪ እነዚህ ላይ በዚህ ሀሳብ ላይ ሀሳብ ስጡ። ግንድ የተባለው ማን ነው? ገበሬ የተባለው ማን ነው? ከዛ ቀጥሎ ደግሞ የምትመልሱት ግንድ ገበሬ ነው ወይ? ገበሬ ግንድ ነው ወይ የሚለውን ጥያቄ መልሱልኝ እስኪ። ከዛ ወደዛኛው እንሄዳለን። ኬቢ ይሰማል? ይሰማሻል ኬቢ?
አሌክስ ምናልባት የኢሳያሱን እንጨርሰው። በጣም ይቅርታ እችኛዋ ጋር ኢሳያስ የገቡት ጋር እንትን
እሺ ይቻላል። አይ ያኛው ከከበዳቸው ብዬ ነው። እሺ ይቻላል።
እሺ።
Okay.
እሺ አቤል እስቲ mic ን on አድርግ።
Hello አማኒ።
እንዴት ነህ? ሰላም ነው አቤል?
እግዚአብሔር ይመስገን አማን። እኔ እንኳን በጌታ ነኝና ስለ ስላሴ ነገር ብዙ አይገባኝም ነበርና ዛሬ ግን ስከታተላችሁ ዋልኩኝና ጥርት ብሎ ገባልኝ። እግዚአብሔር ይባርካችሁ ልላችሁ ነው የገባሁት፣ ሌላ ነገር አይደለም። የምትሰሩት ስራ ትልቅ ስራ ነው። ምክንያቱም ይህ የስላሴ ትምህርት ትንሽ እንደኔ አይነቱ ላለ ከበድ ይለዋልና እንድትቀጥሉበት እንዳትደክሙ ጥሩ እያበረታችሁን እያስተማራችሁን ነው ልል ነው የገባሁት። እግዚአብሔር ጸጋውን ከዚህ በላይ ያብዛላችሁ። አመሰግናለሁ።
እሺ፣ ተባረክ አቤል፣ እናመሰግናለን። እግዚአብሔር ይባርክ። እንግዲህ ጌታችን ኢየሱስ ክርስቶስ አብ አይደለም ስንል like summarize ላድርግ የዛሬውን፣ okay፣ ልጨርስ። ጌታችን ኢየሱስ ክርስቶስ already ጨርሰናል። እችኛዋን ተናግሬ አጠናቅቃለሁ። ጌታችን ኢየሱስ ክርስቶስ አብ አይደለም ስንል ጌታ ኢየሱስ ክርስቶስ አምላክ አይደለም እያልን አይደለም። Okay፣ እችን በደንብ ስሙኝ። ጌታ ኢየሱስ ክርስቶስ አምላካችን ነው። ጌታ ኢየሱስ ክርስቶስ አልፋና ኦሜጋ ነው። ጌታ ኢየሱስ ክርስቶስ እርሱ የመላለሙ የ universe ኡ ፈጣሪ ነው። Okay፣ እርሱ ሁሉን የፈጠረ ነው። ጌታ ኢየሱስ ስለ ጌታ ኢየሱስ እንዲህ ብለን ለማመን ጌታ ኢየሱስ አብ መሆን አለበት አንልም። እዚህ ጋር ነው by the way አያችሁ፣ የ Only Jesus ኦች ትልቁ ድክመት ኢየሱስ አምላክ ለመሆን የግድ ኢየሱስ አብ መሆን አለበት ይላሉ። ትክክለኛው ነገረ መጽሐፍ ቅዱስ ወይንም ደግሞ የመጽሐፍ ቅዱስ ትምህርት ግን ጌታ ኢየሱስ ክርስቶስ አምላክ ነው። Okay፣ እሺ፣ በደንብ ስሙኝ እባካችሁ። Like በእውነት like seriously ከልቤ ነው በደንብ ስሙኝ ምላችሁ። Okay፣ ከልቤ ነው ስሙኝ ምላችሁ። መጽሐፍ ቅዱስ ላይ ኢየሱስ አምላክ እንደሆነ ደግሞ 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 መጽሐፍ ቅዱስ ይነግረናል አይደለ? በጣም ደጋግሞ መጽሐፍ ቅዱስ የሚያስተምረን ነገር ወይ ደግሞ ሰው ማመን ያለበት ነገር ምንድን ነው ሲባል ኢየሱስ አምላክ እንደሆነ ነው። ተመልከቱ።
ኢየሱስ አምላክ እንደሆነ የሚናገርበት የመጽሐፍ ቅዱስ ክፍሎችን ሁሉ ስታዩ immediate context ውስጥ ስለ አብ አይናገርም። ስለ አብ አይናገርም። Okay፣ ታዲያ የሚናገረው ስለማን ነው ስንል ጌታ ኢየሱስ አምላክ እንደሆነ ብቻ ነው። አሁን Only Jesus ኦች ጋር በሚኖረን ውይይት ወይንም ደግሞ ከ Only Jesus ኦች ምንፈልገው ማብራሪያ ምን መሰላችሁ? ጌታ ኢየሱስ አምላክ ነው በሚሉ text ኦች ውስጥ ጌታ ኢየሱስ አብ እንደሆነ አሳዩን ነው። አያችሁ፣ ጌታ ኢየሱስ አብ እንደሆነ አሳዩ። ምክንያቱም መጽሐፍ ቅዱስ ኢየሱስን አምላክ ሲል ኢየሱስን አምላክ እያለ ነው እንጂ አብ እያለ አይደለም። ጌታ ኢየሱስን አምላክ ሲል እያለ ያለው አምላክ እያለ ነው እንጂ አብ እያለ አይደለም። መጽሐፍ ቅዱስ አብና ወልድን ብዙ ጊዜ፣ አብና ወልድን ሳይሆን ኢየሱስና አብን ብዙ ቦታ ይጠቅሳቸዋል። ተመልከቱ። ቅድም ለምሳሌ ያነበብነው ክፍል፣ ቅድም ያነበብነው ኤፌሶን ምዕራፍ 1 ላይ አብና ወልድን ሲጠቅስ የጌታችን የኢየሱስ ክርስቶስ ይላል። አያችሁ፣ ኢየሱስ ክርስቶስን ጌታ ብሎ ይጠራዋል። ቀጥሎ አምላክና አባት ይላል። አያችሁ፣ አብን ደግሞ አምላክ ብሎ ይጠራል። ይሄ ማለት ወገኖች ሆይ ወልድ የአብ ስጋ ጌታ ነው ማለት አይደለም። ምክንያቱም ኢየሱስ ክርስቶስ ተብሎ በ Only Jesus ኦች ሲጠራ by the way ምን ማለት እንደሆነ ታውቃላችሁ? እዚህ ጋር Only Jesus ኦች ካላችሁ አርሙኝ። እሺ፣ ኦሜጋ እዚህ Only Jesus ኦች ካላችሁ by the way ልክ አይደለህም በሉኝ። ኢየሱስ የሚለው የአብና የወልድ መጠሪያ ነው። ክርስቶስ የሚለው ደግሞ የወልድ ብቻ ነው ትላላችሁ። ስለዚህ ኢየሱስ ክርስቶስ ሲል ተመልከቱ። ኢየሱስ ክርስቶስ ሲል ኢየሱስ አብም ወልድም ነው። የአብም የወልድም ስለሆነ መነጣጠል ስለማይቻል አብ ወልድ፣ ክርስቶስ ደግሞ ወልድ። ስለዚህ አብ ወልድ ወልድ ይሆናል ማለት ነው። አያችሁ፣ አብ ወልድ ወልድ ይሆናል። ምንም ይሄ ማይሆንበት ምንም ምክንያት የለም። By the way ምንም possibility የለም። አሁን ያልኩት like ትክክለኛ ማይሆንበት misrepresentation አይደለም። ኢየሱስ አብ ወልድ መንፈስ ቅዱስ፣ የአብ የወልድ የመንፈስ ቅዱስ ስም ኢየሱስ ነው ትላላችሁ። እሺ፣ ክርስቶስ ደግሞ የወልድ ነው ትላላችሁ። እሺ፣ ኢየሱስ ክርስቶስ ሲባልስ አብ ወልድ መንፈስ ቅዱስ ወልድ ማለታችሁ ነው? አይ አይደለም፣ ወልድም ብቻ ነው የምትሉ ከሆነ ኢየሱስ የወልድ ብቻ ስም ነው። Okay, like it's burden of proof ላይ አይደለም። የሆነ የተጨመላለቀ ነገር ሲመስል it's because of you, not እኔ አይደለሁም፣ ከእናንተ አስተምሮ የተነሳ ነው መጽሐፍ ቅዱስ እንደዚህ nonsense እንዲሆን ያደረጋችሁት። Okay፣ ጌታችን ይለዋል ኢየሱስን። ስለዚህ ኢየሱስ ክርስቶስ ጌታ ነው፣ ወልድ ጌታ ነው። ጌታ ነው ወልድን ሲል መጽሐፍ ቅዱስ አብንም ጌታ ይለዋል። By the way ለምሳሌ አብ ጌታ የተባለበትን ቦታ ላሳያችሁ። Okay፣ እሺ፣ እንዲህ ይላል ማርቆስ ምዕራፍ 12 ቁጥር 28ን በደንብ አንብቡ። ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ጠየቀው። ኢየሱስም መለሰ እንዲህም አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ጌታ ኢየሱስ ጌታ ይለዋል። ጌታ አምላካችን። With the same sense ወልድ ጌታ ተብሏል። እዚህ ቦታ ላይ ደግሞ refer እያደረገ ያለው አብን ነው። ጌታ አምላክ ይለዋል። Okay፣ ዘዳግም 6:4 ላይ ያለው ተጠቅሶ ጌታ ይለዋል። Okay፣ ስለዚህ አብም ጌታ ተብሏል፣ ወልድም ደግሞ ጌታ ተብሏል። ገባችሁ ወገኖች ወይ? Okay፣ ለምሳሌ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6ን እንመልከት። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ተመልከቱ፣ አንድ አምላክ አብ አለን ሲል ወልድ አምላክ አይደለም እያለ አይደለም ክፍሉ። ወይንም ነገርም ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን፣ ተመልከቱ፣ አንድ ጌታ ኢየሱስ ክርስቶስ አለን። Okay፣ አብ አምላክ ነው፣ ኢየሱስ ክርስቶስ ደግሞ ጌታ ነው ብለን እንዳንሄድ ቅድም ማርቆስ ምዕራፍ 12 ላይ አብን ጌታ ብሎታል። እንዲሁም እዚህ ቦታ ላይ አንድ አምላክ አብ አለን ካለ በኋላ ዕብራውያን ምዕራፍ 1 ላይ ስትሄዱ ልጁን ደግሞ አምላክ ብሎ ይጠራዋል። አያችሁ፣ Only Jesus ኦች እጅግ በጣም በፊት ለፊት ከሚጋጩት የመጽሐፍ ቅዱስ ክፍል አንደኛው ዕብራውያን መልእክት ነው። ምዕራፍ 1 ቁጥር 8ን አንብቡ እስቲ። ስለ ልጁ ግን ይላል አምላክ ሆይ። አያችሁ፣ አንድ አምላክ አብ አለን ሲል እያለ ያለው ወልድ አምላክ አይደለም እያለ አይደለም። ነገር ግን አብ አምላክ የተባለበት ያ መለኮታዊ ባህሪ ወልድም አምላክ የተባለበት ያው መለኮታዊ ባህሪ ስለሆነ የአብና የወልድ አምላክነት አንድ ነው። ወገኖች ሆይ የአካል አይደለም። ተረዳችሁኝ? የአካል አይደለም። መጽሐፍ ቅዱስ አብን አምላክ ብሎ ወልድንም አምላክ ብሎ ግን አንድ አምላክ ያስተምራል። Only Jesus ኦች ከእግዚአብሔር ውጭ አብ ተብሎ የተጠራ የለም ይላሉ። ከአማርኛ መዝለል የማይችል ቤተ እምነት መሆኑን የምታውቁት እግዚአብሔር የሚለውን በእንግሊዝኛ እንኳን ብታዩ God ነው የሚለው፣ በግሪክ ቴዎስ። ቴዎስ የሚለውን ይዛችሁ እስቲ ዕብራውያንን እዩ። ቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። እዚህ ቦታ ላይ እግዚአብሔር የሚለው ቴዎስ፣ ወረድ ብሎ ስለ ልጁ ግን ቴዎስ ኦ ቴዎስ ነው የሚለው። አያችሁ፣ እግዚአብሔር አብ አምላክ ነው፣ ልጁም አምላክ ነው። ነገር ግን እግዚአብሔር አብ አምላክ የተባለበት ያው መለኮታዊ ባህሪ ወይንም ያ መለኮታዊ essence ወልድ ደግሞ አምላክ የሚባልበት ያው መለኮታዊ essence ነው። አንድ አምላክ የምንለው ከዚህ የተነሳ ነው። Like የምትክዱትም central እውነት ይሄን ነው። መጽሐፍ ቅዱስን እኔ እኔ ነኝ ምናምን ሲል ኦ ይሄውና አንድ ነው ትላላችሁ። Okay ጌታ እንግዲህ እግዚአብሔር መልሶ እኛ ሲል ግን አትቀበሉ። አያችሁ ምንድን ነው የሚባለው አባባል አለ አይደለ ዳኒ? ከጾመኛ ነኝ ከስጋው ተይና ከመረቁ አድርጊልኝ ነው የሚባለው። እኔ ሲል ኦ እኔ አለ ይኸው አንድ ነጠላ ማንነት። እኛ ሲልስ እኛ ሲል አይ ይሄ ሌላ ነገር ሊሆን ይችላል። መላእክትን ነው በቃ ቄስ ተክሌ ማይቧጥጡት እንትን የለም። ይህንን የመጽሐፍ ቅዱስ እውነት ቀደው ቢያወጡም ደስ ይላቸዋል።